በጎንደር እንፍራንስ ተብሎ በሚጠራው አካባቢ የአራት ሰዎች ሕይወት ማለፉ ተገለጸ። በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ እንፍራንስ ከተማ ዙሪያ የሚገኙ የተለያዩ የዛውያና መሪማ ቦታዎች ላይ ጥቃት መድረሱ ተገልጿል። ሕይወታቸው ካለፉት ሁለቱ ሰዎች በተለምዶ ውሻ ጥርስ ተብሎ በሚጠራው ሀሪማ የሼክ ኢብራሂም መህሊ ደረሳዎች መሆናቸውንም እንዲሁም አንድ ሙአዚንና አንድ የአካባቢው ነዋሪ መሆናቸው ተገልጿል። በአማራ ክልል በጎንደር ከተማ የሚገኙ ሙስሊሞች በእምነታቸው ምክንያት የሚደርስባቸው ጫናና ጥቃት ዓመታትን ያስቆጠረ ቢሆንም ከሰሞኑ እንደ አዲስ በተጀመረው ጥቃት የእውቀት ማዕከል የሆኑ ሀሪማዎችን የማፈናቀል ስራ መሰራቱን ከአካባቢው ነዋሪዎች ያገኘነው መረጃ ያመላክታል። ከ3 ሳምንታት በፊት ደልዳሊት ተብሎ በሚጠራው ሀሪማ በማቅራት ላይ በሚገኙ ወንድማማቾች ሼኾች ላይ ሼክ ሙነወርና ሼክ አብደል ሀዲ ላይ እገታ ለመፈጸምና ለማጥቃት በሚሞከርበት ወቅት አንድ ደረሳ ላይ ከፍተኛ ጉዳት ደርሶ ሕክምና በመከታተል ላይ እንደሚገኝ አስረድተዋል። የአካባቢው ነዋሪ በነገሩን መረጃም በሌላ አካባቢ በሚገኙ ሼክ ላይ የእገታ ሙከራ ተደርጎ በአካባቢው ማህበረሰብ ርብርብ ድብደባ አድርሰውባቸው እንዲሁም ለሼኹ ሲከላከሉ የቆዩ አራት ወጣቶችን አግተው በመውሰድ ለማስለቀቅም ገንዘብ መጠየቃቸውን ነግረውናል። ይህ ሆን ተብሎ ሀሪማዎችን ለማጥፋት በሚደረጉ እንቅስቃሴዎች በርካቶች ግድያና አካላዊ ጥቃት ደርሶባቸዋል። ከጥቃቱ ባሻገርም ዝርፊያ በመፈጸምና ቤቶችን በማቃጠል ላይ እንደሚገኙ አስረድተዋል። ሸሃ ጎመንጌ ተብሎ በሚጠራው ቀበሌ ብቻ ከ200 በላይ የሚቆጠሩ አባወራዎች ለግድያ፣ አካላዊ ጥቃት እንዲሁም ለመፈናቀልና ዝርፊያ ተዳርገዋል። በዋናነት ሀሪማዎችና ቀሪያ ሰጪ ማህበረሰቦች ላይ ያተኮረው ጥቃት በሌሎችም ቀበሌዎች የከፉ ጥቃቶችን ማስተናገዱን ገልጸዋል። የአካባቢው ነዋሪ የደረሰ ሰብላቸውን ሲችሉ ሲቀሙ፣ ሳይችሉ ሲያቃጥሉ፣ ከብቶቻችንን በጥይት ሲያስፈራሩ፣ ሲሳካላቸው ተኩሰው እየገደሉና እያቆሰሉ ሲዘርፉ ከርመው ደረሶችን ለቀሪያ መውጫ መግቢያ በማሳጣት ለእገታና አፈና ግፍ በመዳረግ ያገቷቸውንም ደረሶች ሲሹ እየገደሉ ሲሹ በሸሆቻችሁ ለውጡን ሲሉ ሲፈልጉም እየገደሉ የስቃይ በትራቸውን እያደርሱ ከርመዋል ሲሉ የደረሰባቸውን ተናግረዋል። በዋናነት የፈርቃና የደልዳሊት ሀሪማ የነበሩ በእያንዳንዳቸው እስከ 200 የሚቆጠሩ ደረሳዎችን ጨምሮ ማክሰኝት ተብሎ ወደሚጠራው አካባቢ መሸሻቸው ተረጋግጧል። ቀደም ሲል አካባቢውን ለቀው እንዲወጡ የተለያዩ ዛቻና ማስፈራሪያዎችን ሲያስተናግዱ መቆየታቸውንና በተለምዶ ውሻ ጥርስ ተብሎ በሚጠራው ሀሪማ ሀሪማይን አሳልፌ አልሰጥም በማለታቸው በተከፈተው ተኩስ የአራት ሰዎች ሕይወት ማለፉ ተገልጿል። ይህ ሀሪማና በውስጡ የሚገኙ ሼክና ደረሳዎችን ጨምሮ አደጋ ላይ የሚገኙ ሲሆን በቁጥጥር ስር የዋሉ ሀሪማዎችም ክብራቸው ተደፍሮ የጦር ምሽግ መደረጋቸውን ከአካባቢው ነዋሪዎች ያገኘነው መረጃ ያስረዳል። ከዚህም ባሻገር ደረሶችን ይደግፉ የነበሩ የአካባቢው ነዋሪዎች የጥቃቱ አንድ አካል መሆናቸው ተነግሯል። ጥቃት አድራሾቹ የፋኖ አባላት መሆናቸውን የሚገልጹት የአካባቢው ነዋሪዎች አሁን ከደረሰው ጥቃት በፊት ዘርፈ ብዙ ተጽዕኖዎችና ዛቻዎች እንዲሁም ጥላቻን ሲያስፋፉ መቆየታቸውን ተናግረዋል። በአሁኑ ሰዓትም በሻሃ ጎመንጌና ዙሪያዋ የሚገኙ ተፈናቃይ ሙስሊም ማህበረሰቦች በሱርሳሮሃ ሰንዘል ወይም ቁልቋል በር አካባቢ ተጠግተው እንደሚገኙና ደጋፊ እንደሌላቸው ተነግሯል። የፈርቃ ዳንጉሬ ሙስሊም ማህበረሰብ በእንፍራንስ ከተማ መስጂድ ተውፊቅ ተሰብስበው እንደሚገኙ ተገልጿል። በተጨማሪም ወደ ማክሰኝት፣ ሱርሳሮሃ እንዲሁም መተማ ጭምር መሸሻቸው ተነግሯል። የአካባቢው ተወላጅ የሆኑ ግለሰብም ተከታዩን መረጃ አጋርተውናል።
የተከሰተው እንደዚህ አይነት ነገር በተደጋጋሚ ለውጥ ከመጣ ጀምሮ በፍራዝ እና በአዲስ ዘመን አካባቢ ወረታ ዙሪያ ትልልቅ ሀሪማዎች አሉ። ረጅም ዓመታት ያስቆጠሩ ከአጼ ኃይለ ሥላሴ አካባቢ ጀምሮ የነበሩ ትልልቅ ሀሪማዎች አሉ። ለምሳሌ ውሻ ጥርስ የሚባል ሀጂ ኢብራሂም የሚባሉ ታላቅ አሊም የነ ሼክ ኸሊል አገር ጮሌ ጓደኛ በውሻ ጥርስ የጀመሩት ሀሪማ ነበረ። ከዛ በፊት ደግሞ ወራይመኖ በሚባል በዛው በእንፍራዝ ውስጥ ውሻ ጥርስ ሼክ መሐመድ ጠይብ የሚባሉ በኋላም ደግሞ በወለጋ የሄዱ ታላቅ የሀነፍያ ሼክ ነበሩ። ከዛም ቀጥሎ ከሼህ ኢብራሂም የወጡ ሼህ ኢብራሂም መሀል የሚባሉት ከሼህ እንትና የወጡ ናቸው። ከሼህ ሀጂ ኢብራሂም ከሚባሉት ከእሳቸው የወጡ ታላቅ ሼህ ናቸው።
እሳቸው ጋር ነው አሁን ትልቁ እንትን የተጀመረው። አዛን ሙአዚን ነበር። ሙአዚኑ ነው በጥይት መጥተው የገደሉት። ከዛም የአካባቢው ሰው ደረሶችንም ወደ አራት ሰው ነው የገደሉት። እነዚህ ጽንፈኛ የፋኖ ቡድኖች ናቸው። ሀገር ልቀቁልን ነው የሚሉት። በእንፍራዝ አካባቢ በተደጋጋሚ ትንኮሳ ያደርጉ ነበር። ፉርቃ የሚባል ሌላ አንድ ሼክ የኑስ አባድር የሚባሉ የእሳቸው ሁለት ልጆች ሼህ ጆሀርና ሼህ መህዲ የሚባሉ የሚያቀሩበት፣ እነሱም በተደጋጋሚ ወረቀት ስለሚላክባቸውና ልቀቁ እያሉ ስለሚያስቸግሯቸው እነሱም ወደ ከተማ ወደ ማክሰኝት መጥተዋል። ሌላው ደግሞ ደልጋሚት የሚባል ሼህ መሐመድ አሚን የሚባሉ ታላቅ ሼህ እሳቸው አልፈዋል። አሁን የእሳቸው ደረሳ ሌላ አንድ ደረሳ ሆኖ ሼህ ሆኖ የሚያቀርቡበት እሳቸውም ወደ ከተማ ገብተዋል። ማዝዴ የሚባል ቦታ አለ። ማዝዴ ሼህ ሰይድ ሀምዛ የሚባሉ ድሮ ነበሩ። አሁን ደግሞ ሼህ ሁሴን የሚባሉ ሼህ ነው ያሉ። እሳቸውም አካባቢው እንደዚህ ያስፈራሯቸው፣ ግን አካባቢ ያለው ሰው ሙስሊሙ የተደራጀ ስለሆነ እዛ ራሱን እየተከላከለና እየጠበቀ ይገኛል። ያለው ሁኔታ እንደዚህ ነው እና አብዛኛው መሻይኮችና ደረሳዎች ወደ ከተማ ገብተው ከተማዎች ካሉ መስጊዶችና ከተማዎች ካሉ ወንድሞች ቤት ነው ያሉት።
ምንድን ነው ምክንያቱ? መነሻ ምክንያቱ ምን ነበር?
በቃ አማራ ክልል የኛ ብቻ ነው የሚሉት እነዚህ ሰዎች። በተለይ ዶክተር አብይ ከመጣ በኋላ የእስላም መንግስት መጣ፣ እስላም ሊገዛን ነው እያሉ ነው ህዝቡን የሚያሰቃዩት። ከምርጫ ጀምሮ እስላም ሊገዛን ነው፣ እስላም መጣብን ነው የሚሉት። ሁሉ በቃ እስላሞፎቢያ በጣም አለባቸው እና ይሄ የመጣው በኢህአዴግ ዘመን አካባቢ የአመለካከት ለውጥ የተሰራባቸው ነገር አለ። ከዛ በፊት ዘና ነበሩ እና በምናውቀው እዛ ተወልደን ባደግንበት እዛ አካባቢ ያሉ ክርስቲያኖች በጣም ጥሩ ከህዝቡ ጋር፣ ከሰው ጋር፣ ከሙስሊሙ ጋር አብረው ዱዓም ያርጉልን፣ ጾምም ሲጾሙ እያሉ ነበር የኖሩት።
ከዚህም በተጨማሪ ያሉ ዝርዝር መረጃዎችን በቀጣዩ ጊዜያት የምናጋራችሁ ይሆናል።